ሰላም አሌይኩም ራህመቱላሂ ወበረካቱ። እንደናችሁ ሀባይቢ፣ ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። ጠፍቻለሁ በቪዲዮ መግባት፣ ትንሽ ያለንበት ሁኔታ ደስ አይልም፣ አገር ያለው ማለት ነው የቤተሰብ ምናምን እና ትኩረታችን ወደ እነሱ ሆኖ ስለ ዩቱብ ስራ ምናምን ብዙም እንትን እያልኩኝ አይደለም ማለት ነው። ለዛ ነው በቪዲዮ የጠፋሁት። ብዙ እህቶቼ ወደ ሰባት ጥያቄ ጠይቃችሁኛል። ኢንሻአላ በቅርብ ቀን ቪዲዮ ሰርቼ ለቃለሁኝ ኢንሻአላ ማለት ነው። ዛሬ የመጣሁት ትላንትና ያጋጠመኝን ልነግራችሁ ፈልጌ ነው ማለት ነው። ታህድር ስለማያስፈልገው፣ ዝግጅት ስለማያስፈልገው እንደው ላውራችሁ ብዬ ነው ማለት ነው። ትላንትና 1 ሰዓት ተኩል ላይ ወይም 2 ሰዓት ላይ እኛ ቤት እናጎቴ መጥተው ነበርና እህት ወንድሞቼ 3 ወር ሙሉ ሲደርስባቸው የነበረው ነገር በቀላሉ እኔ ቤትን በማንኳኳት ደርሶብኛል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ምን ህጋዊ ብንሆንም ራሳችንንም አዘጋጅተነዋል ብለን ብንል ቀን ከሌሊት ስለነሱም ብናወራ መደንገጥና መፍራታችን አይቀርም እና በጣም ነበር የደነገጥኩት። በር ሲንኳኳ ራሱ ፖሊሶች መጡ ብዬ አላሰብኩም ነበረ። ማን በቃ ትዝ አላሉኝም፣ ርስት ነበር ያደረኳቸውና ተነስቼ ሂጄ ሚን ምናምን ማን ማን ልበል ስላቸው መንግስት ነን ክፈች በር ምናምን ሲሉኝ ተፍቲሽ እንዳለ እንደገና ነው ያስታወስኩት። ከአእምሮዬ ስውር ብሎብኝ ነበር ተፍቲሽ እንዳለ፣ ቤት ሰበራ እንዳለ ማለት ነው። እና አልሐምዱሊላ እኛ ጋር የመጡት ከጥሩዎቹ ጥሩዎች ከተባሉት ናቸው። በጣም በቀላል እንትን ነው የጠየቁን ማለት ነው። በሬን ስከፍት መጀመሪያ ጥያቄው إيش جنسيتك ነበረ፣ ዜግነትሽ ምንድን ነው ነበር። ይሄ ነገር በቃ ማንን እንደሚፈልጉ አስበው የተዘጋጅተው ኢትዮጵያኖችን ለቀማ ላይ መሆናቸው በደንብ የሚያስታውቅ ነገር ነው ማለት ነው። እና ዜግነትሽ ምንድን ነው ነበር ጥያቄያቸው። እኔም ደግሞ ዜግነቴን መናገር ነበረብኝ እና ተናገርኩ ማለት ነው። አምጪ ኢጋማሽን ነው ያለኝ፣ ወረቀትሽን አምጪ አለኝ። ወረቀቴን ለማምጣት ወደ ውስጥ ስገባ እኔ ተቀይሬ ነው ወደ ክፍሌ የተመለስኩት ማለት ነው። ጠባን በሩ ክፍት ነው። እኔ ወረቀቴን ላመጣ ወደ ምኝታ ቤት ስከፍት በድንጋጤ ሁሉም ነገር ጠፋብኝ። ቦርሳዬ ጠፋብኝ፣ እሱም መፈለግ። በዛ ላይ ልጄ ወጥታ እነሱ ጋር ሄደች። ልጄ ወጥታ ወደ እነሱ ጋር ስትሄድ ቀልቤም ወደ ልጄ ሆነ። እዚህም ደግሞ የግድ ቦርሳዬም መፈለግ ነበረብኝና በጣም ነበር ግራ የተጋባሁት። ሰውነቴ በጣም ይንቀጠቀጥ ነበር። ወላሂ በጣም ነው የሚያስፈሩት። ብዛታቸው ራሱ ያስፈራሉ። በጣም የገረመኝ ነገር ደግሞ ልጄ ስታያቸው በደንብ እንድካየቻቸው በኋላ የማታውቃቸው ሰዎች መሆኑን ስታይ እጃቸው ላይ ጀሀዝ አለ፣ እታፋቸው ላይ ሽጉጥ ምናምን የተሳሰረ ነገር አለ። ብቻ ምን እንደሆነ አላውቅም። በጣም ነበር የጮኸችው። የምትጮህባች ስሜት ያኔ የቁጣ ስሜት እየጮኸችባቸው ነበርና ቁመው ነው ያዩዋትና አይተው በጣም ነው ወላሂ ወላሂ አሁን እኔ እነሱን ላመሰግን የመጣሁ እንዳይመስላችሁ ተረድተዋታል። ተረዷትና አይቷት ከላይ ደረታቸውን እየጠበጠቡ፣ የራሳቸውን ደረት እየጠበጠቡ እንደዚህ እንደዚህ ይሏታል ማለት ነው። እና ቢያንስ ወደ አራት ወደ አምስት የሚሆን ጩኋለች። የመጀመሪያውን በር አልፈው ወደ ሳሎን መግቢያዋን አልተራመዱም። እሷን እያዩ ቆሙና እዛ ጋ ማን አለ፣ እዛ ጋ ማን አለ ይሉኛል። እና ይሄ ሽንት ቤት ነው፣ ይሄ ደግሞ ማድ ቤት ነው። በር አጠገብ ያለው ትልቅ ሳሎን ደግሞ ተዘግቷል። እዛ ጋ ያለችው ደግሞ 4 ወሯ የለችም ተሳፍራለች እያልኳቸው ቦታም አልሰጡኝም ለእኔ ማለት ነው። ልጅቷን አይተው هاتي إقامتك ብሎ ኢጋማዬን ራሱ በደንብ ራሱ አላነበበውም እና خلاص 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 ብለው ጥለው ሲወጡ ተከትዬ እኔም ከኋላቸው ሄድኩኝ ማለት ነው። በርሽን ዝጊ፣ በቃ በርሽን ዝጊ፣ በርሽን ዝጊ معليش ብለው በሬን እንድዘጋ ነው ያዘዙኝ። እና እኔ ግን በሬን አልዘጋሁም። ልክ ወዳጁን እንደሚሸኝ ሰው ከመደንገጤ የተነሳ ቆሜ እያየኋቸው ነበር እና የለውም ሰውነቴ ስለሚርበተበት ቆሜ ያለሁ ወደ ሌላው ወደ የት እንደሚሄዱ ማለት ነው። እኔ መጨረሻ ላይ ነው ያለሁት እና እታች አበሾች አሉ። የእነሱም ነገር አሳስቦኛል።
ከዛ እዚህ ማን ነው እዚህ ማን ነው ሲለኝ ይሄ ሁለቱም ፋዲ ነው ተለቋል ምናምን አልኳቸው። እና ምን ልላችሁ ፈልጌ ነው፣ በጣም ያስፈራል። እንደው ለእርጉዝ ሴት፣ ለበሽተኛ፣ አልጋ ላይ ለሚቆይ ሰው፣ ደም ግፊት ላለበት፣ ስኳር በሽታ ላለበት ሰው ወላሂ በጣም ያስፈራል። አላህ እንደው በሰላም ወደ ሀገራችን ያስገባን። የሰው ሀገር የሰው ነው፣ ምን ጊዜም የሰው ሀገር የሰው ነው እንጂ እኔ ከፖርሳዬ ውስጥ አንደኛ ያስቀመጥኩት ሁልጊዜ የማስቀምጥበት ቦታ ነው ፖርሳዬ፣ እሱ ጠፋብኝ። እንደገና ደግሞ ከዛ ውስጥ ከማሕፋዛ ውስጥ ኢጋማ ለማውጣት እጄ ወላሂ በቃ እንዴት እንደተርበደበደ በጣም ነው የፈራሁትና በጣም ያስፈራሉ። እንዲሁ ወታደሮቹ ዝም ብሎ ያስፈራሉ። ከዛ ደግሞ ብዛታቸው ቢስሚላ በጣም ብዙ ናቸው። እንግዲህ አላህ ይጠብቀን ይጠብቃችሁ። አገራችን በሰላም አላህ ያስገባን። ሀገራችንን ሰላም አድርጎ ኢማራችን ላይ ያሉትን ወሰዷቸው። አንዲት አራስ ነበሮች ኢጋማ የሌላትን አራስ ጥለዋት ነው የሄዱት። ግን እሷ ጋር ያለችውን ኢጋማዋ የተቃጠለ ወስደዋል። ሌሎቹም ወንዶችም ምናምንም ወስደዋል ማለት ነው። እና እኛ ጋር የመጡት እንዲሁ ትንሽ እንሳን እየያዛቸው ጥሩ ሰዎች ነበሩ ብዬ ላለሁ። ከመጡባችሁም እንግዲህ አላህ ከኸይረኛው ጋር ከሚያዝነው ጋር እናት እህት ከሚወደው ጋር ያገናኘን ብሎ ዱዓ ማድረግ ነው። ግን አትፍሩ፣ አትጨነቁ ማለት ሙስታሂል ነው፣ ሙስታሂል ነው። በጣም ነው የሚያስፈራው። እንዲሁ ዝም ብሎ ስትተዋቸው ራሱ የምትፈሩት ፍራቻ ቀላል ነገር አይደለም። እንኳን ኢጋማ ለሌለው ሰው አይደለም፣ ሰበብ የሆነ ትንሽ ሰበብ የሌለው ሰው አይደለም፣ ሰበብ ላለውም በጣም ነው የሚያርበተብተው ሰራሀተን እና በጣም ይከብዳል ማለት ነው። በዱዓ እንረሳሳ፣ ዱዓ እንደራረግ። አብሽሩ፣ አይዟችሁ። ሰላሙ አሌይኩም ራህመቱላሂ ወበረካቱ።
رسول الله صلى الله عليه وسلم لمعاذ: ألا أعلمك دعاء تدعو به لو كان عليك مثل جبل أحد دينا لأداه الله عنك؟ قل يا معاذ: اللهم مالك الملك، تؤتي الملك من تشاء، وتنزع الملك ممن تشاء، وتعز من تشاء، وتذل من تشاء، بيدك الخير، إنك على كل شيء قدير. رحمن الدنيا والآخرة ورحيمهما، تعطيهما من تشاء وتمنع منهما من تشاء. ارحمني رحمة تغنيني بها عن رحمة من سواك.